እግረ መንገድ ተነስቷል። እንደው ጥያቄው በደንብ አልገባኝም፣ ግን የህዝብ ቆጠራና የኛ የምርጫ ሂደት የሚለይበት ዋናው ነገር ደጋግሜ ገልጬዋለሁኝ። የኛ ምርጫ ሁል ጊዜ ምርጫው ከመደረጉ በፊት እንደ አዲስ መራጮችን እንመዘግባለን። ስለዚህ በምርጫው ላይ ልዩነት የሚፈጥሩት ይሄን ያህል ቁጥር አለ ተብሎ እዚህና እዛ የተመዘገቡትን በመንግስታዊም ቢሆን ከመንግስትም ውጪ ቢሆን እዚህ ቦታ ላይ ይሄን ያህል ሰው ይኖራል የተባለው እሱ አይደለም መነሻ መረጃችንም። ስናስፈጽምም መምረጥ የሚችሉት፣ ልዩነት መፍጠር የሚችሉት ዜጎች እነሱ አይደሉም። እኛ ጋር ልዩነት መፍጠር የሚችሉት፣ ውጤቱንም ወደዚህ ወደዛ ሊያደርጉ የሚችሉት የተመዘገቡ ዜጎች ናቸው። መራጮችን ደግሞ እኛ ነን የምንመዘግበው። መረጃ ለፕላን እቅድ ለማውጣት ከ CSA እንወስዳለን፣ ከመንግስትም እንወስዳለን፣ ከሌሎች በአነስተኛ ደረጃ ካሉ የመንግስት መዋቅሮችም እንወስዳለን። ለምን ጣቢያዎቻችን እንዴት እንደምናደራጅ፣ ስንት ጣቢያ እንደሚያስፈልገን፣ ስንት ምርጫ አስፈጻሚ እንደሚያስፈልገን የሚለውን፣ ጣቢያዎቻችንን ስል ምርጫ የሚፈጸምባቸውን ቦታዎች ማለት ነው። የምርጫው ክልል የሚባለው constituency መቀመጫው 547ቱ እንዳለ ሆኖ፣ ስለዚህ ለነዛ ብዙ መረጃዎች እንደ ግብዓት እንጠቀማለን። ግን at the end of the day የመራጮቻችንን ቁጥር እኛ ራሳችን በመዘገብ ነው፣ መረጃ ላይ ነው የምንወስነው። ስንመዘግብ ደግሞ ሁሉም ሚዲያዎችም፣ ፓርቲዎችም፣ ሌሎች ታዛቢዎችም በግልጽ የሚያዩት፣ ችግር አለው ካሉ ደግሞ contest የሚያደርጉት፣ contest ሲያደርጉ የት የት አቤቱታ ማቅረብ እንደሚችሉ፣ እንዴት ብሎ ሊጣራ እንደሚችል በጣም ዝርዝር የሆነ የህግ አሰራር አውጥተናል። በፊትም ነበረ፣ አሁን ደግሞ more ለማጠናከር ሰርተናል። እሱን የመረጃው ወይም የ data quality ው በደንብ የተረጋገጠ የመራጮች መዝገብ ይኖረናል ማለት ነው። ከዛ አንጻር ምንም በህዝብ ብዛት ላይ የሚነሱ የመረጃ ክርክሮች የምርጫውን አፈጻጸም ላይ የሚያመጡብን ችግር የለም ብዬ ለማለት ፈልጌ ነው። ሁለተኛ ጥያቄ የበጀት ጉዳይ፣ የሲዳማ ህዝበ ውሳኔ አፈጻጸምን የክልሉ መንግስት ወይም ምክር ቤት በጀት ካላመጣ እንዴት ነው የሚሆነው የሚል ጥያቄ ቀርቧል። እኔ የክልሉ ምክር ቤት ለዚህ አፈጻጸም በጀት አልሰጥም የሚልበት ምክንያት አይታየኝም። ምክንያቱም መጀመሪያውኑ ይሄ ጥያቄ በምርጫ ቦርድ እቅድ የመጣ ጥያቄ አይደለም። ራሱ የደቡብ ክልል በዚህ ጉዳይ ላይ ዞኑ ውሳኔ ሰጥቶ ምክር ቤቱም ስላጸደቀው ህዝበ ውሳኔን ደግሞ የማስፈጸም የእናንተ ኃላፊነት ስለሆነ የእኛን ስራ ወክላችሁ አስፈጽሙልን ብለው ነው። በህግ የህዝበ ውሳኔ ማስፈጸም ስልጣኑ የኛ ስለሆነ ማለት ነው። ግን ጥያቄውን በተመለከተ የተቀበለው ምክር ቤቱ ነው። በህጉ መሰረት ደግሞ ያንን የተቀበለውን ጥያቄ በተመለከተ ህዝበ ውሳኔ የማደራጀት ኃላፊነት የምክር ቤቱ ነው ተብሎ ተቀምጧል። ስለዚህ የማደራጀት ኃላፊነት እንደዚህ አይነት ወጪዎችን መሸፈን ካልሆነ ምንም ሊሆን አይችልም እና ከዚህ በፊትም ስንነጋገር እዛ ላይ ምንም ጥያቄ አልነበራቸውም የበጀቱን ለመመደብና ወጪውን ለመሸፈን ማለት ይሄ ቀጥታ የሆነ ነገር ይመስለኛል። ስለዚህ ባይመድቡስ ወደሚለው hypothetical ጥያቄ አሁን መሄድ አስፈላጊ አይመስለኝም። የሀብት ክፍፍል፣ sorry፣ አካሉ መሰለኝ ከዋልታ ሐዋሳ ላይ የተደረጉትን ኢንቨስትመንት የተለያዩ ዞኖችም የደቡብ ክልል አካላት የሆኑ የዞኖች ኢንቨስት ሲያደርጉበት ቆይተዋልና ሲዳማ በክልልነትም ቢወጣ የሀብት ክፍፍሉ እንዴት ይሆናል የሚለውን ያው እንደተከታተልከው እኛም አንዱ የሂደቱን ፍትሐዊነት፣ የሂደቱን ሰላማዊነት የሚያረጋግጠው ለማረጋገጥ አንዱ መመለስ ያለበት ጥያቄ ያ ነው ብለን ስላመንን አስፈላጊ ሁኔታዎች ከምንለው ውስጥ ዘርዝረን ምክር ቤቱ፣ የክልሉ ምክር ቤት በዚህ ላይ አስፈላጊውን ተግባር እንዲያከናውን ጠይቀናል። በእነሱም በኩል ይሄ አስፈላጊነቱን አምነው የሀብት ክፍፍልንም ሆነ ምናልባት የሲዳማ ሕዝብ የክልልነት ጥያቄውን ቢቀበል ከዛ በኋላ ከተማዋ የሚኖራት ሁኔታ ምን ይመስላል? የሁለቱም ከተማ ትሆናለች ወይስ ምንድን ነው የሚሆነው? የማነው ስሙ ደቡብ ሌላ ቦታ ከተማ የሚኖረው ከሆነ ደግሞ አንተ ያልከው የሀብት ክፍፍል ጥያቄ እንዴት ነው የሚፈታው የሚለውን እነዚህን ነገሮች የሚመለከቱ የሕግና የአስተዳደር ማዕቀፎች ከህዝበ ውሳኔው ከመደረጉ አስቀድሞ እናወጣለን ብለው በደብዳቤ አረጋግጠውልናል። እሱን ከመስከረም 22 በፊት ያደርጋሉ ብለን ነው የምንጠብቀው። በቀኑ በተያዘለት ጊዜ ህዝበ ውሳኔውን ለማደራጀት እነሱ እነዚህን መሰረታዊ ጥያቄዎች የሚያስተናግዱበትን አግባብ በህግ ወስነው ከዛ ቀን በፊት ያሳውቁናል በሚል ነው የያዝነው። እንግዲህ በዚህ አግባብ ነው የሚስተናገደው ማለት ነው። የፖለቲካ ድርጅት አባልነትን በተመለከተ የቦርዱ እስካሁንም የነበሩት ሰራተኞቹ፣ አስፈጻሚዎቹ፣ አባሎች የኢህአዴግ አባላት ነበሩ በሚል አቤቱታ እንደሚቀርብ በዛ ላይ ተንተርሶ ነው ይሄ ጥያቄ የቀረበው። እሱ ግልጽ ነው፣ የታወቀ ነው። በተወሰነም ደረጃ በማስረጃም የተረጋገጠ ነገር ነው። እኛም ኃላፊነቱን ከወሰድን በኋላ ብዙ ያየናቸው ነገሮች አሉ። በፓርቲ የቀላጤ ደብዳቤም ላይ የተመደቡ የስራ ኃላፊዎች እንዳሉ አረጋግጠናል። ያንን ይዘን ልንቀጥል አንችልም፣ እንቀይረዋለን። እንዳለ structure ኡ እንዴት እንደገና እንደሚዋቀር፣ ገለልተኝነታቸው እየተረጋገጠ፣ የስራ ብቃታቸው፣ ልምዳቸው፣ professional capacity ያቸው የታወቀ የሰራተኞች እንዲኖሩን የምናደርግበት ሁኔታ በዝርዝር ወጥቶ አሁን በቅርብ ጊዜ ይፈጸማል። ግን ጥናቱ እየተጠናቀቀ ነው ያለው። Organogram ኡም ተቀይሯል። የምልመላ ሂደቱም ይቀየራል። የምናስቀምጠው grade እና የምንከፍለውም ደሞዝ ሳይቀር ሁሉም መቀየር ያለበት ነው። ያም በ headquarter ብቻ ሳይሆን ክልሎችንም የሚሸፍን ነው። ግን ከቋሚ ተቀጣሪዎቻችን በላይ በጣም ብዙ አቤቱታና ክርክር የሚቀርብበት የነበረው አንዱ በክልል ያለን መዋቅር ላይ የነበሩ ሰዎች ከክልል መንግስታት ጋር በቅርበት የሚሰሩ፣ ምናልባት ገለልተኝነታቸው በደንብ ጥያቄ ውስጥ የሚገባ ነው በሚል ብዙ አቤቱታ ሲቀርብ ቆይቷል። እንግዲህ እሱን አቤቱታ ከስር ለመፍታትም ነው። ያው ገዢውን ፓርቲ ቢሆን እንደ አንድ ምንድን ነው ተሳታፊ አካል በምልመላው ሂደት የሚኖረው አስተያየት ሊኖር ይችላል። በነገራችን ላይ ገዢ ፓርቲ ብቻ አይደለም የምርጫ አስፈጻሚን ገለልተኝነት ችግር ውስጥ ሊከት የሚችለው፣ ተቃዋሚዎችም እንደዛው አይነት ነገር ሊያደርጉ ይችላሉ። ስለዚህ የምንመለምላቸው በክልልም ሆነ ከዛም ደግሞ አልፎ ለምርጫ አስፈጻሚነት ወደ 250 ሺህ ሰው እንመለምላለን። በዛ ምልመላ ሂደት የሚመለመሉት መጨረሻ ላይ የምንወስዳቸው ሰዎች ገለልተኝነታቸውን ለማረጋገጥ አንዱ የምንጠቀመው ነገር ፓርቲዎቹ በሙሉ የሚኖራቸውን አስተያየት የሚያቀርቡበት መንገድ እንዲኖር አድርገናል። አሁን ለምሳሌ የክልሉን ኃላፊ አሁን ዛሬ በእናንተ መግለጫ ላይ የገለጽነው በየክልሉ በኃላፊነት የሚያገለግሉ ይህ ትልቅ ኃላፊነት ነው። ምክንያቱም ያ ክልል ነው ወደ ታች በየምርጫ ክልሉ በየምርጫ ጣቢያዎቹ የሚኖረውን የስራ ሂደትና የምርጫ አፈጻጸም የሚከታተለው ማለት ነው። በእርግጥ ከላይ የሚፈስ ነገር ቢሆንም፣ ስለዚህ እሱን የብቃትን ሁኔታ ካረጋገጥን በኋላ፣ ያንን screen ካደረግን በኋላ በየክልሉ የሚሳተፉ ፓርቲዎችን ስለ እያንዳንዱ ሰው የሚሉትን ነገር የምንሰማበት ሂደት ይኖራል። በእርግጥ አንድ ሰው እከሌ እኮ እንዲህ ነው ስለተባለ የመጨረሻ conclusive ላይሆን ይችላል። ግን በእኛም ደግሞ በሱ ላይ ተነስተን የምናደርጋቸው ተጨማሪ ማጣራቶች ይኖራሉ። ስለዚህ ይሄ በፊት ያልነበረ አሰራር ነው። በነገራችን ላይ በአብዛኛው ቦርዱ ከክልል አስተዳደር ወይም በየደረጃው ካለ መዋቅር ጋር በጣም በመተጋገዝ እና ምንም ሌሎች አካላት ምንም አስተዋጽኦ ሳያደርጉ የሚከወን ነገር ነበር እና ወደ ታች በወረደ ቁጥር የቦርዱ ገለልተኝነት more እየተበላሸ ይሄዳል። አንዳንዱ በእገዛም በበጎ ሀሳብም ጭምር ቦርዱ ራሱ ራሱን አደራጅቶ structure ኡን ስለማይዘረጋ እኛ መስራት ያለብንን የወረዳ አስተዳደሮች እና የቀበሌ መስተዳደሮች ሲሰሩት ቆይተዋል እና እሱ የሚቀጥልበት ሁኔታ አይኖርም። እንዳልኩት ትክክለኛ ፕላን አውጥተን ምልመላውን እናካሄዳለን። አንዱ ግን check point ሆኖ የሚያገለግለን እንዳልኩት በየአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎች፣ የሲቪል ማህበራትም ጨምሮ even የአካባቢው ማህበረሰብ ስለሚመለመሉት ስለሚጠቆሙት የምርጫ አስፈጻሚዎች ሀሳቡን የሚያቀርብበትና ያ እንደ ታሳቢ ተወስዶ ውሳኔያችንን inform የሚያደርግበት ሁኔታ ይኖራል እና እሱን በዚህ አግባብ ነው ልናስተካክለው የወሰንነው ማለት ነው። ከኦኤምኤን OMN አይደል? ON ነው እንዴ? Sorry፣ ONN አውቀዋለሁ ቴሌቪዥኑን፣ ግን ስለ OMN ብዬ ሰምቼው ነው፣ ይቅርታ። ኦነግን በተመለከተ የተጠቀሰው ችግር እንደነበረ በስራ ሂደት ሰምተናል። ችግሩ ምንድን ነው? ፓርቲው በምስክር ወረቀት ወስዶ እንደ ህጋዊ ፓርቲ ለመንቀሳቀስ እየሰራ ነበር። የድጋፍ ፊርማዎችን ማሰባሰብ፣ አባላቶችን ማሰባሰብ፣ ማነጋገር፣ ጠቅላላ ጉባኤን መጥራት፣ በዚህ ሂደት ሁላ ከኛ ጋር አብረው እየሰሩ ነበረ። እያገዝናቸው ነው የቆየ ነው። የእኛ የጻፍነው ደብዳቤ ተቀባይነት ያጣበት ትዝ አይለኝም። እንደዛ አይነት ችግር እንደገጠማቸው ትዝ አይለኝም። ግን ሌሎች ችግሮች ገጥመውናል ብለው የፈታንላቸው እና የተሻለ ሁኔታ እንዲፈጠር ያገዝናቸው፣ ለምሳሌ ጠቅላላ ጉባኤውን በሚያደርጉበት ጊዜ የቦታ የማግኘት ችግር ነበራቸው። በምንችለው መጠን ያ ሁኔታ እንዲፈታና ጠቅላላ ጉባኤያቸውን ባላቸው ሁኔታ አዘጋጅተው ሲያቀርቡ ሰነዱን ተረክበን እያየን ያለ ነው። ከዛ ውጪ እስርን በተመለከተ ለእኛ አቤቱታ አቅርበውልናል። ወደ 400፣ አሁን አይደለም፣ ከአንድ ወር በፊት እንደዚህ ገደማ ይመስለኛል፣ ወደ 400 ሰው የያዘ ዝርዝር አቅርቡልን ብለናቸው አቅርበውልናል። እና ያንን ዝርዝርም ለሚመለከታቸው የክልሉ፣ የአዲስ አበባ የሚመለከተዋል ስላሉ ለክልል ፖሊሶች ማለት ነው፣ የአዲስ አበባና የክልል ፖሊሶች ዝርዝሩን ልከን በምን ምክንያት ነው እነዚህ ሰዎች የታሰሩት፣ በፖለቲካ ምክንያት ከሆነ አግባብነት የለውም፣ እኛ እያስተናገድን ነው ያለው ፓርቲ ስለሆነ በሚል ሀሳብ ማለት ነው። በጣም ሰፊ የሆነ መልስ ከየ ፖሊስ መስሪያ ቤቶቹ ደርሰውናል። አንዳንዶቹ በማጣራት ሂደት ላይ እያለን ተፈተዋል በዋስትና ጭምር በፍርድ ቤትም ትዕዛዝ። ሌሎቹ ግን ፍርድ ቤት የያዛቸው ጉዳዮች ስለሆኑ እኛ እንደ ምርጫ ቦርድ በዛ ውስጥ ገብተን ይሄ ይሁን ያ ይሁን ማለት ስለማንችል በዛ ላይ ነው የቆመው። ይሄ ከኦፌኮም የሚመጣ አቤቱታ እንደሆነ እናውቃለን። ኦፌኮ ብቻ ደግሞ አይደለም፣ አብንም እንዲሁ አይነት ተመሳሳይ አቤቱታ አቅርቦልናል። በእኛ በኩል ልናደርግ የምንችለው ያለ ሕግ የተያዙበት ሁኔታ ካለ የማጣራት፣ መረጃ የማግኘት እስካሁን ባለው በሕጉ አሰራር ያለን ስልጣን ያንን ይመስላል። ከዛ ደግሞ ወደፊት ወደ ምርጫው ስንጠጋ የተሻለ ችግር መፍቻ አሰራሮችን ለመፍጠር እና የፓርቲዎችም የሚሳተፉበትን የመንግስትም አካላት እንዲህ አይነት ተግባር ላይ በእርግጥ ተገኝተው ከሆነ፣ በፖለቲካ ምክንያት ሰው አስረው ከሆነ መረጃው እየደረሳቸው እኛ ህጉን በምናስፈጽምበት ጊዜ የፓርቲዎች አባላት በዛ አይነት ሁኔታ የሚታሰሩ ከሆነ ሂደቱን ማደናቀፍ ስለሆነ የምንፈታበት አሰራር እየዘረጋን ነው፣ እየቀረጽን ነው። ገና ግን አልተቋቋመም። የጋራ መድረክ ማለት ነው። የጋራ መድረኩ የመካሰሻ ከመሆን ይልቅ more መረጃ ተቀባብለን እኛ ደግሞ ባለን ኃላፊነት ህጉን የማስፈጸም ግዴታ ስላለብን፣ እኛ ደግሞ ህጉን ስናስፈጽም የመንግስት አካላት እኛ መተባበር ስላለባቸው በዚህ የህግ አሰራር መሰረት መረጃዎችን የመቀባበልና ቶሎ ችግሮችን የመፍታት አካሄድ ለመከተል ነው የምንፈልገው። ተጽዕኖ ያሳድሩባቸዋል ምርጫ ቦርድን ከፖለቲካ ፓርቲ ውጭ ያሉ፣ ጥያቄው አልገባኝም። Maybe ተጽዕኖ አድሮብኝ ስለማያውቅ ይሆናል ያልገባኝ። በደንብ አብራርተው፣ እውነቴን ነው፣ በደንብ አብራርተው ካመጡት መመለስ እንችላለን። ግን ያው እንደው በዚህ አጋጣሚ መናገር የምፈልገው ምርጫ ቦርድ ሆኖ መስራት ያው ብዙም የማያስመሰግን ስራ ነው። በጣም ብዙ የሚያሳማ ስራ ነው። በምርጫ ቦርድ አባልነት የምናገለግል ሰዎች እሱን እንገነዘባለን። ምክንያቱም እስካሁንም እንኳን በጣም አጭር ጊዜ ነው የሰራነው። ገና በጣም ብዙ ውሳኔዎች እንወስናለን ብለን ነው የምንጠብቀው። በእያንዳንዱ ውሳኔ ለምሳሌ ሲዳማ ማየት እንችላለን። የቦርድ አባላት አመራረጥን ማየት እንችላለን። ኦ እንዲህ ሊደረግ ነው፣ እከሌን ተደግፎ ነው፣ ያኛው እንዲህ ተደርጎ ነው እና እኛ በስራችን ለመታየትና በስራችን እንዲፈረድብን ነው የምንፈልገው። ከዛ ውጭ ያለውን speculation በሙላ ግን መመለስ አንችልም። ምክንያቱም አንዳንዱ በጣም አየር ላይ ያለ ነገር ነው የሚሆነው። አንዳንዴ መመለሱ ራሱ ራስን የሚያዋርድ ነው። Like አሁን አንቺ ትሰርቂያለሽ ብባል እንዴ ኧረ እኔ በፍጹም ሌባ ሆኜ አላውቅም ትንሽ እንደ ሙሉ በሙሉ ማስረጃ እንኳን ባያመጣ የተወሰነ መነሻ ያለው ነገር እንደዚህ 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 አድርጋችኋል፣ እንዲህ ሆነው ከዚህ የተነሳ ነው ስንባል ያኔ እንመልሳለን። ግን ከመንግስት ባለስልጣን ከሆነ ሰው ጋር ስታወሪ ታይተሻል፣ ስለዚህ influence ተደርገሻል ብትለኝ ከሁሉ ሰዎች ጋር አወራለሁ፣ ከፓርቲዎችም ከኦቦ ዳውድም ጋር እንደዛ ወይም ደግሞ ሌሎችም መሪዎች እንደዛው እና እንዲህ ነው የሚሆነው። So እንደው ጋዜጠኞችም እንድታግዙን really ይሄ ነገር meaningful እንዲሆን ከፈለግን አንጠየቅ አንልም፣ መጠየቅ አለብን። ስንጠየቅ ግን የሰራናቸው ስራዎች ወይም የወሰናቸው ውሳኔዎች ወደ አንድ ጎን ሄደዋል ከተባለ ለምንድን ነው በዚህ ወደ አንድ አዝምማችኋል እና ይሄ ገለልተኝነትን ማጣትን አያመለክትም ወይ ተብሎ ትንሽ መነሻው ቢመጣ ጥሩ ይመስለኛል። እኔ የምልህ አቤልም ቅድም ተመረኮዛችሁ ይለናል፣ እናንተም ደግሞ ተጽዕኖ አደረባችሁ። ይሄ መመለስ የማይቻል ጥያቄ ነው እንዳልኩት ብዙም ከዛ በላይ አልፌ ማድረግ አልችልም፣ መናገር አልችልም። የፖለቲካ ፓርቲዎችን በተመለከተ እንግዲህ ብዙ ተመላልሶ የተነሳ ጥያቄ ነው። ፖለቲካ ፓርቲዎችን ለማገዝ ይሄ ቦርድ በሚችለው ሁላ እንደውም ምንድን ነው ስሙ ማሻሻያችን ሳይጠናቀቅ ጎን ለጎን እንደ በምንችለው ሁሉ ስናደርግ የቆየ ነው። ፖለቲካ ፓርቲዎችን ማገዝ፣ የጋራ የሆነ መድረኮቻቸውን አደረጃጀቶቻቸውን እንዲያቋቁሙ፣ ለምሳሌ የፖለቲካ ፓርቲዎች የጋራ መድረክ የሚባለውን፣ የውይይት ፎረም የሚባለውን እንዲያቋቁሙ በምንችለው ሁሉ በገንዘብም በቴክኒክም አብሮ በመገኘትም በደንብ ስናግዛቸው ቆይተናል። በእነዚህ ሂደቶች በሙሉ ደግሞ ምርጫ ቦርድ የሚያደርጋቸውን እንቅስቃሴዎች ለማሳወቅ ጥረት ስናደርግ ቆይተናል። ይሄ አሁን የወጣውን ሕግ በተመለከተ የምርጫና የፖለቲካ ፓርቲዎች ሕግ ማለት ነው። ሶስት ጊዜ በጣም ሰፊ ውይይት አድርገናል። ዋና ዋና በሚባሉ የህግ ማሻሻያ ሀሳቦች ላይ፣ ዝርዝር በሆኑ የአፈጻጸም ጉዳዮች ላይ በተለያዩ ሶስት መድረኮች ውይይት አድርገናል። በዛ ውይይት ኢህአዴግን ጨምሮ ሌሎችም የፖለቲካ ፓርቲዎች ተሳትፈውበታል። አልበቃንም ማለት ምንም ችግር የለውም፣ ግን አላየነውም፣ ተሳትፈን አናውቅም፣ እሱ ውሸት ነው። ምክንያቱም እያንዳንዷን ቀን ከነ ቃለ ጉባኤው ስንት ፖለቲካ ፓርቲ እንደተናገረ፣ ምን ምን ሀሳብ እንደመጣ ማሳወቅ እንችላለን። ምክንያቱም እኛ አሁን የምንመራው ቅድም እንደተናገርኩት ይሄ ምርጫ ቦርድ የተሻለን ነገር ለማምጣት፣ የተሻለ ሂደትን ለማምጣት፣ የተሻለ ግብ ላይ ለማድረስ ነው እንጂ እንደ በፊቱ ፖለቲካ ፓርቲዎችን ያላሳተፈ፣ ያገለለ ወይም እንደዚህ እንደዛ ለማድረግ አይደለም። በነገራችን ላይ ግማሾቹ ፓርቲዎች እንደምታውቁት አልተመዘገቡም። ይሄ ቦርድ ከመምጣቱ በፊት እንደ ፓርቲ በፓርቲ ስብሰባ ላይ የሚሳተፈው፣ እንደ ፓርቲ እውቅና ተሰጥቶት any የውይይት ላይ የሚሳተፈው ሰርቲፊኬቷን የያዘ ፓርቲ ነበረ። አሁን ባለን I think 68 አይደል? እና እነሱ እኛ ሲጀመር አይ በቃ ሰርቲፊኬት ያለው ከኛ ምርጫ ቦርድ እውቅና ያለውን ብቻ ነው የምናወያየው አላልንም። ምክንያቱም ያ ቁጥር በትክክል ያለውን reality የሚገልጽ አይደለም። ምክንያቱም አንዳንዶቹ በህግ መስራት ስላልቻሉ ስለተባረሩ ደጅ የነበሩ አሉ። አንዳንዶቹ እንደ አዲስ እየተደራጁ ያሉ አሉ። ግማሾቹ ደግሞ ከእስር ቤት የወጡም አሉ። As long as በሂደቱ ላይ እስካሉ ድረስ፣ ፓርቲዎችን የማደራጀት ሂደት ላይ እስካሉ ድረስ ሂደቱን እያከናወኑም ያላቸውን ሀሳብ መቀበል አለብን፣ መስማት አለብን በሚል በእያንዳንዱ የፓርቲዎች ጉዳይ ወይም ፓርቲዎች ይወያዩበታል በተባለ ጉዳይ ሁላ ሰርቲፊኬት ያለው የሌለው፣ የተመዘገበ ያልተመዘገበ፣ አገር ቤት የነበረ ደጅ የነበረ ሳንል ሁሉንም ነው ያሳተፍነው። ከዛ የተነሳ እንግዲህ ቁጥራቸውም ከፍ እንዳለ እናንተ ሁላችሁም የምታውቁት ነው። ግን ያንን አይተን አይ ይቀነስ ወይም እንደዚህ ይደረግ አላልንም። ስናሳትፋቸው ቆይተናል። በህግ አረቃቀቁም ሂደት እንደዛው ሲሳተፉ ቆይተዋል። ከዛ በኋላ ግን ድራፍቱ የህግ ማሻሻያው ተረቆ ሙሉ ህጉ ለፓርላማ በሚቀርብበት ጊዜ የተለያዩ የህግ መርሆች የፖለቲካ ፓርቲዎች የመደራጀት መብታቸውን የሚጠብቅበት፣ የሚያስከብርበት፣ የፖለቲካ ፓርቲዎች እንቅስቃሴ ሲያደርጉ ከመንግስት የፋይናንስ ድጋፍ የሚያገኙበት፣ ከዚህ በፊት በህጉ ከተቀመጠው በተሻለ ሁኔታ፣ በሂደቱ በምርጫው አፈጻጸም ሂደቱ በተሻለ ሁኔታ የሚሳተፉበት፣ ከዚህ በፊት ያሰናክሉናል ያሉት ነገሮች የሚቀሩበት። ለምሳሌ I don't know ምን ያህሎቻችሁ በምርጫ ሂደት በቅርብ ተከታትላችሁ ወይ ታዝባችሁ እንደሆነ አላውቅም። ምናልባት በጋዜጠኝነት ስትዘግቡ አይታችሁ ሊሆን ይችላል። ከመነሻው ጀምሮ እኔ 92 ዓመተ ምህረት የግል ተወዳዳሪ ነኝ፣ 26 ዓመት የሆነው ማለት ነው። እና polling station ኑ እንዴት አይነት ሂደት እንደነበረ በደንብ ነው የማስታውሰው። እና አንዱ በሂደቱ የፉክክሩን ሚዛን ወደ አንድ ጎን እንዲያደላ ከሚያደርጉት የህዝብ ታዛቢዎች ብዛት ነው። የህዝብ ታዛቢዎች የሚባሉት በአጠቃላይ በገዢው ፓርቲ አወቃቀር ላይ የነበሩ ሰዎች የሚሳተፉበት ነገር እንደነበረ ፓርቲዎቹም በሂደቱ ገልጸውልናል። እኛም የምናውቀው ነገር ነው። ስለዚህ የእነሱን አስተያየት በመቀበል የህዝብ ታዛቢ የሚባል አሰራር አልጠቀመንም፣ ሰርዘነዋል። ፓርቲዎቹም ሊያቀርቡ አይችሉም። ግን ፓርቲዎቹ ወኪል ማቅረብ በፊትም መብት አላቸው። አሁን ደግሞ በደንብ የተረጋገጠ ማነው ፓርቲው ወኪሉ መድረስ ባልቻለበት ጊዜ ምን አይነት remedy እንደሚኖረው፣ ምን አይነት ሀሳብ እንደሚኖረው፣ ከዛ በላይ ደግሞ የፓርቲዎቹ ውክልና እንደተጠበቀ ሆኖ የታዛቢዎች፣ በተለይም የአገር በቀል ታዛቢዎች፣ የአገር ሲቪል ማህበራቱ እኛው ጋር ያሉ የሚታዘቡበት፣ ይሄን ሁላ ከነሱ ጋር በመመካከር ያስገባናቸው የነሱን የተቃዋሚ ፓርቲዎች ማለት ነው መብታቸውን space ኡን በተሻለ ሁኔታ ሊጠቀሙ የሚችሉበትን ሁኔታ የሚያጠናክር ነው ያስገባናቸው ህጎች እና እነሱም input ነበራቸው። በዚህ ግን በሌላ በኩል እናንተ እንዳያችሁት የፓርቲዎች ፓርቲ ሆነው ሲደራጁ ፓርቲዎች ሊያደርጉ የሚገባቸውን ተግባራት ሊያከናውኑ የሚችሉበት አደረጃጀት ወይም አቅም መኖር አለበት። ምንድነው፣ ሌሎች የማህበራት አደረጃጀቶች ሊኖሩ ይችላሉ እና እድሮችም አሉን፣ እቁቦችም አሉን። እነሱ አሁን አላማ አላቸው፣ የሚያሳኳቸው እሱን ያደርጋሉ። ፓርቲ ለምንድን ነው የሚደራጀው? ፓርቲ የሚደራጀው የህብረተሰብ የተወሰነውን የህብረተሰብ ክፍል ወክሎ ያንን ድምጽ ለማሰማትና እሱ እንዲያሸንፍ አድርጎ መጨረሻ ላይ ስልጣን ለመያዝ ነው፣ period። እና ለዛ at least የመነሻ ሁኔታን ያሳየ ፓርቲ ነው የምንመዘግበው እንጂ ሶስት እና አምስት ሰዎች ተሰብስበው ፓርቲ ነን ስላሉ ፓርቲ አይደሉም አሉት እንጂ እነሱ ምንም ከዛ ጋር የሚገናኝ አቅም ወይም አላማውን ለማሳካት የሚያስችል ቅንጣት የሚያህል ሁኔታ የሌላቸው ድርጅቶች ናቸው። ይሄ በእኛም ብቻ የተደረገ አይደለም፣ በሌሎች ሀገሮችም የተደረገ ነው። ያን አስገብተናል እና ያ ብዙ ጭቅጭቅን አስከትሏል እና እኛም አቅርበነዋል፣ ፓርላማውም ተቀብሎታል። ከዛ የተነሳ ይመስለኛል ደጋግሞ ፓርቲዎች አልተነገረንም፣ አልተወያየንበትም፣ እንደዚህ እንደዚህ እያሉ ቅሬታ የሚያቀርቡት። ቅሬታው የሚጠበቅ ነው። ማለት ሁልጊዜም ልንስማማ አንችልም። በተለይ 100 ምናምን ፓርቲ ሲኖር በአንድ በኩል፣ በሌላ በኩል ደግሞ የህግ ባለሙያዎች፣ እንደኛ አይነት ገለልተኛ ተቋም፣ ሌሎችም ሰዎች ተሰብስበው የፖሊሲ መነሻ አውጥተው ከዛ ህግ draft ሲያደርጉ በጣም ትልቅ ህግ ነው እና በነዛ በእያንዳንዷ ነጥብ ልንስማማ አንችልም። ቅሬታቸውን እየገለጹ መቆየት ይችላሉ። ከዛ በተጨማሪ እኛ ግን እንደ ምርጫ ቦርድ የምናደርገው ወደ አፈጻጸሙ ሲመጣ የሚያነሷቸው በተለይ አሁን ካለንበት ሁኔታ ጋር የተያያዘ ችግሮች ካሉ እነዛ የሚፈቱላቸው እና አቅማቸውን በትክክል ህጉ ባስቀመጠው ደረጃ እንዲያገኙ ሊያስችል የሚያስችል የህግ አሰራር እኛ ራሳችን መመሪያ ስለምናወጣ መመሪያ፣ ከዛም ደግሞ አልፎ የመንግስት አካላት ተገቢውን እገዛ እንዲያደርጉላቸው እነዚህን ነገሮች አብረን መስራት እንችላለን። ግን በአጠቃላይ የፖለቲካ ፓርቲዎች በዚህ ሂደት አልተሳተፉም ነበር የሚለው ትክክለኛ ገለጻ አይደለም ለማለት እፈልጋለሁ። ሌላ የመጨረሻው ጥያቄ ኢዴፓን በተመለከተ የቀረበ ጥያቄ ነው። ኢዴፓ እንደ ፓርቲ እንዲንቀሳቀስ ምርጫ ቦርድ ፈቅዶለታል ወይ የሚል ነገር፣ ኢዴፓ አሁንም ያለ ፓርቲ ነው፣ የተመዘገበ ፓርቲ ነው። ለረጅም ዓመታት የአመራሩን ማነው መውሰድ ያለበት፣ የምርጫው ሂደት የአመራር የውስጥ ምርጫ ማለት ነው፣ ትክክል ነበረ ወይ አልነበረም ወይ የሚል ብዙ ክርክሮች ሲካሄዱበት ቆይቷል። አሁንም ግማሾቹ የተፈቱ ጥያቄዎች አሉ፣ ያልተፈቱም አሉ።
ግን ኢዴፓ በህጋዊነት ሊንቀሳቀስ የሚችል ፓርቲ ነው። ህጋዊነቱን ወይም የህግ ሰውነቱን አላጣም። ጥያቄውን በትክክል አግኝቼው ከሆነ ምላሹ ያን የሚይዝ ይሆናል። I think ጨርሻለሁኝ።
ጋዜጠኞች ሁለት ነገር ተባበሩኝ። ካሜራ የምታነሱ ሰዎች እባካችሁ እዛው ቆዩ እሺ። ጋዜጠኞቹ ማይክሮፎን ይዘው ስለሚናገሩ ጥያቄዎቻቸውን መስማት ትችላላችሁ። ሶስት ሴቶች ከዛ ጋር ወስዳለሁ። እዚህ ጋር አለማየሁንና አጠገቡ ወስዳለሁ።